ከአንድነት ፓርክና ከአድዋ ሙዚየም በቅርብ ርቀት የመሃል ከተማ መዳረሻ በሆነችው ፒያሳ ላይ ማራኪ የልጆች መጫወቻ፣ ከአራት በላይ international ትምህርት ቤትና ሆቴሎች መገኛ በሆነው ውቡ መንደራችን ላይ የመጨረሻውንና ሶስተኛውን ብሎክ እነሆ እያልን ከ25% ልዩ ቅናሽ ጋር ከባለ አንድ መኝታ እስከ ባለ 3 መኝታ ድረስ በተለያዩ የካሬ አማራጭ አቅርበናል። በ10% በ690 ሺህ ብር ቅድመ ክፍያ ብቻ ቀሪውን በግንባታ ሂደት ያለምንም የዶላር ንክኪ ከወለድ ነፃ በሆነ መንገድ የሚከፍሉበት ሁኔታ የተመቻቸለት። ምን ይሄ ብቻ! እዛው ፒያሳ አድዋ ሙዚየም ፊት ለፊት G+5 የገበያ ማዕከል በ3.9 ሚሊዮን ብር ሙሉ ክፍያና በ900 ሺህ ብር ቅድመ ክፍያ የግሎ ያድርጉ። ጥራትና እምነት መገለጫችን የሆነው ከዚህ በፊት ገንብተን ያስረከብናቸው ደንበኞቻችን ምስክሮች ናቸው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሐምሌ 2 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን እየተከታተላችሁ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። መረጃዎችና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። በኢትዮ ፎከስ ቻናል የሚተላለፉ መረጃዎችን እየተከታተላችሁ ሀሳብ አስተያየት እየሰጣችሁ ስለሆነ በእጅጉ ነው የማመሰግነው። በርካቶቻችሁ በተለያዩ አካባቢዎች የምትመለከቷቸውን ትዝብቶች፣ ጥቆማዎች እንዲሁም ደግሞ ሀሳቦች እያደረሳችሁ ስለሆነ በእጅጉ አመሰግናለሁ። በእናንተ ምክንያትም በጥቆማዎቻችሁ ምክንያት ወደ ሚዲያ ተላልፈው በርካታ ችግሮች መፈታታቸውንም ደግማችሁ ደጋግማችሁ ገልጻችሁልኛል። ስለዚህ በአካባቢ በማህበረሰብ ላይ የሚፈጸሙ ግፍና ሰቆቃዎች ካሉ እንዲሁም ደግሞ የማህበረሰብ በደሎች ካሉ ብታደርሱኝ ወደ ሚዲያ ይውላሉ። ለህዝብ ድምፅ በመሆን ኃላፊነት ለመወጣት የሚደረገው ጥረት አንድ አካል ነው። እናንተም እያደረጋችሁ ስለሆነ በእጅጉ ነው የማመሰግነው። በሰዓት ከያዝኳቸው መረጃዎች መካከል እንግዲህ አዛዡ የክፍለ ጦር አዛዡ እና አጃቢዎቹ ተቀላቅለዋል ተብሏል። ይህንን መረጃ ጨምሮ በተለያዩ አካባቢዎች ያሉ ዝርዝር መረጃዎችን አድረሳችኋለሁ። ሰሞኑን በንጹሐን ላይ የተፈጸመውን ግፍና ሰቆቃን በተመለከተ የንጹሐን ደም ለመመለስ ዘመቻ ተጀምሯል ተብሏል። አንዳንድ ወሳኝ ቦታዎችን የመንግስት ኃይሎች ለቀው ወጥተዋል። በተለያዩ አካባቢዎች የተደረጉ ያሉ ውጊያዎችን በተመለከተ ዝርዝር መረጃ ይዣለሁ። እነዚህ መረጃዎች በቅደም ተከተል እየተከታተላችሁ ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com፣ ቴሌግራም፣ ሜሴንጀር፣ ዋትሳፕ፣ ቲክቶክ እና በትዊተር ወይም ደግሞ በኤክስ ገጾች ታደርሱ ትችላላችሁ። ይህን እያደረጋችሁ ስለሆነ በእጅጉ አመሰግናለሁ። ብዙዎቻችሁ የስልክ ቁጥር አድራሻዎችን ጠይቃችሁኛል። ኢሜይሉን ብትጠቀሙ ወይም ደግሞ በውስጥ ብትጠይቁ ስልክ ልሰጣችሁ እችላለሁ። በእጅጉ ነው የማመሰግነው። እንግዲህ ወደ መረጃዎቹ ከመሄደ በፊት ዘገባም ነው። በእርግጥ እየተፈጸመ ያለውን ግፍ የሚያሳይ ነው። በአዲስ አበባ በተለይ ሸገር ከተማ ተብሎ ከአዲስ አበባ ከተማ ተከፍሎ እንዲሁም ደግሞ የአዲስ አበባ ከተማን አጠቃላይ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ እንቅስቃሴ ለመገደብ የተፈጠረው የኦህዴድ የፖለቲካ ከተማ በሸገር ከተማ ውስጥ እየተፈጸሙ ያሉ ግፍና ሰቆቃዎች ምናልባት ሁኔታው ኢትዮጵያ ውስጥ ወይም ደግሞ የአንድ ሀገር ዜጎች የሚመስል አይደለም። በተለይ በከተማ ነዋሪ ለበርካታ ዓመታት በከተማ ውስጥ ነዋሪ የነበሩ ሰዎች ቤት፣ ንብረት፣ ሀብት፣ የስራ ቦታ፣ ፋብሪካና ድርጅት ባላቸው ሰዎች ላይ በየጊዜው የሚፈጸመው ግፍና ሰቆቃ እንደቀጠለ ነው። በዚህ ጥቆማ ከደረሱ መካከል በነ ሽመልስ አብዲሳ አስተዳደር የሚፈጸመው ግፍ መቼ ነው የሚያበቃው? ወደ ክፍለ ከተማውም ስንሄድ መፍትሄ የሚሰጡን ሰዎች የሉም ነው የተባለው። ለበርካታ ዓመታት በእጃቸው የቆየ የቤት ካርታ ያላቸው ሰዎች ካርታቸው እንዲመክን ይደረጋሉ፣ ይነጠቃሉ። ተከራክረው ፍርድ ቤቶች ጭምር የወሰኑት ውሳኔ እንዳይከበር ይደረጋል። ሲታይ ይሄ የፖለቲካ ከተማ ከፍርድ ቤቶችም አቅም በላይ የሆነ ህገወጥ ድርጊቶች የሚሰሩበት ከተማ ነው። በዚህ በኩል እንግዲህ በሊዝ ጨረታ የገዙት መሬት ላይ ተደጋጋሚ ፈተናዎች ያጋጠሟቸው አስተያየት ሰጪዎች እና ጥቆማ አድራሾች እና ቅሬታ አቅራቢዎች ይህንን አድርሰዋል። በሊዝ መሬት ጨረታ ወስደው በተደጋጋሚ ካርታ እንዲሰራላቸው ጠይቀው ካርታው ሲሰጣቸው የተሰጣቸው ካርታ ከአሁን በፊት በተደጋጋሚ ለብዙዎች ሰዎች ተሽጦ የተሸጠ ካርታ መሆኑ ተረጋገጠ። እንደገና ካርታ እንሰጣቸዋለን ብለው ሌላ መሬት እንሰጣቸዋለን ብለው መሬት ከሰጧቸው በኋላም በመሬቱ ጉዳይ ሰዎች እንዲከሱ አርሶ አደር ማልማት ይችላል በሚል እንዲከሱ ለ16 ዓመታት ያንገላቷቸው ሰዎች በዚህ ጉዳይ መረጃም ጥቆማ ማስተያየትም አድርሰዋል። በዚህ በኩል ፍርድ ቤቶቹ እንዲሁም ደግሞ ሸገር ከተማ የፖለቲካ ከተማና የኢትዮጵያ ፍርድ ቤቶች በእርግጥ በአጠቃላይ በኦሮሚያ ክልልም ጭምር ነው። እነዚህ ሰዎች ፍርድ ቤት ሰበር ሰሚ ችሎትና ጠቅላይ ፍርድ ቤት ድረስ ተከራክረው ቢያስወስኑም የኦሮሚያ ክልል የሚባለው ግን የፌዴራል ጠቅላይ ፍርድ ቤት በኦሮሚያ መሬት አያገባውም የሚል ምላሽ ነው እየሰጠ የሚገኘው። ይሄ ሲታይ እንግዲህ ሌላ ሉዓላዊ አገር ያለ ነው የሚመስለው። በዚህ ከተማ እየተፈጸሙ ያሉ በደሎች እነዚህ ብቻ አይደሉም። ማፈናቀል፣ ዝርፊያ፣ ካርታ ማምከን እንዲሁም ደግሞ በተለይ የኦሮሞኛ አይናገሩም የሚባሉ ኢትዮጵያውያንን ሀብት ንብረትና ፋብሪካዎችንም ጭምር በቀጥታ መሸጥ ነው እየተፈጸመ ያለው። በዚህ ምክንያት እንግዲህ በርካታ ሰዎች እያማረሩ ነው የሚገኙት። በፍርድ ቤት የተያዙ ጉዳዮች ጭምር ተፈጻሚ አልሆኑም።
በኦሮሚያ መሬት የፌዴራል መንግስቱ አያገባውም የሚል ተደጋጋሚ ምላሽ ይሰጣሉ ነው የተባለው። በፍርድ ቤት የተወሰነ ባለቤትነትም ሆነ ሌላ የሀብት ድርሻ በክፍለ ከተማው ባለስልጣናት እንዳይፈጸም ይደረጋል። እንግዲህ በተለይ አቶ ለሚ ከተባሉ ሰውዬ ጋር ክርክር ያደረጉ ሰዎች በላኩልኝ መረጃ በሊዝ የተገዛውን እና ፕላን የያዙበትን መሬታቸውን ለ16 ዓመታት ተከራክረው የክፍለ ከተማው ሰዎች ደግሞ የፍርድ ቤት ውሳኔ ይዘው ሲሄዱ ለእናንተም ሳይሆን እናመክነዋለን የሚል ምላሽ እንደሰጧቸው ነው እየተናገሩ ያሉት። እንግዲህ ሸገር የሚባለው የፖለቲካ ከተማ ውስጥ የሚሰራው ግፍ ይሄ ብቻ አይደለም። ከአዲስ አበባ ከተነጠለ በኋላ በዚህ ከተማ የእነ ሽመልስ አብዲሳ በሚሰሩት ግፍ ምክንያት የኦሮሞ ገበሬዎችም እንዳይጠቀሙ ነው የሆኑት። በነገራችን ላይ የመሬት ዋጋ ጠረፍ ከተሞች ካሉት የኢትዮጵያ አካባቢዎች ጭምር ባነሰ ዋጋ በከፍተኛ ሁኔታ ወርዷል። የመሬት ዋጋ ሸገር ከተማ ተብሎ በሚጠሩት ሱሉልታ፣ ሰበታ፣ ቡራዩ፣ ለገጣፎ እና አካባቢዎቹ ላይ የመሬት ዋጋ ገጠር አካባቢ ካሉ ከተሞች ጭምር በእጅጉ ወርዷል። በዚህ ምክንያት እንግዲህ ገበሬዎች ከአዲስ አበባ ትነጥሉን ሽጠን እንዲሁ ደግሞ ሀብት እናያዝ ቢሉም እና ሽመልስ አብዲሳ በስንት መንገድ ታግለን ነፃ ያደርገውንና አዲስ አበባን ለማዳከምና አዲስ አበባን አንገቱን ለማነቅ ያቋቋምነውን ከተማ ሳይገባቸው አትጠይቁ በሚል ደላሎችን፣ አርሶ አደሮችን እንዲሁም ደግሞ የሸገር ከተማ ነዋሪዎችን ጥያቄያቸው ተፈጻሚ እንዳይሆን እያደረጉ ነው የሚገኙት። እንግዲህ በተደጋጋሚ ህገወጥ ድሃ የነበሩት ሰዎች ህጋዊ ድሃ አድርገናቸዋል ብለው በአደባባይ የሚናገሩ የከተማ ስራ አስኪያጆች፣ የከተማ ከንቲባዎች የሚገኙበት የግፍ ከተማ ነው። እንግዲህ ከአሁን በፊት በኢትዮጵያ እንባ ጠባቂ ተቋም ሪፖርት መሰረት በሚሊዮን የሚቆጠሩ ሰዎች ተፈናቀሉበት፣ በመቶ ሺህ የሚቆጠሩ መኖሪያ ቤቶች የፈረሱበት ከተማ ነው። ይሄ እንግዲህ አዲስ አበባ ውስጥ እየተከናወነ ያለ ስለሆነ ሁሉም ሰው ሊያውቀው ይችላል። በአዲስ አበባ ታርጋ ወደ ሱሉልታ፣ ወደ ለገጣፎ፣ ወደ ቡራዩ የሚሄዱ ተሽከርካሪዎች በየቀኑ በትራፊኮች የሚደርስባቸው ስቃይም በቀላሉ የሚታይ አይደለም። ብዙዎቹ እየከሰሩ ድርጅቶቻቸውን እየሸጡ እየወጡ ነው የሚገኙት። ይህ እንግዲህ በአዲስ አበባ ላይ የተፈጠረው የፖለቲካ ጫና ማሳያ ነው። ኦህዴድ ብልጽግና ማዕከላዊ መንግስቱን ከያዘ በኋላ። ሌላው መረጃችን በአማራ ክልል በተለያዩ አካባቢዎች የኢንተርኔትና የስልክ አገልግሎት መቋረጡን የሚገልጹ መረጃዎች ነበሩ። አንዳንድ ቦታዎች ላይ ተመልሶ መስራት ስለመጀመሩ የሚገልጹ አሉ። ምስራቅ ጎጃም እና በመተከል ዞን ግን አሁንም ብዙ ቦታዎች ላይ አይሰራም። ጎንደር ከተማ አቅራቢያ እና ባህር ዳር ዙሪያ የስልክ አገልግሎት ተመልሷል። በብዙ ቦታዎች ላይ ግን አሁንም እንደተቋረጠ ነው። ምስራቅ ጎጃም በተለይ በደጀን፣ በደብረ ማርቆስ እና ማቻከል አካባቢ የፋይበር መቆረጥም ገጥሟል የሚሉ መረጃዎች አሉ። ይሄ የፋይበር መቆረጥ እንግዲህ ጎንደር ባህር ዳር ድረስ የሚያገናኘው ከዚህ ጋር የተያያዘ ከሆነ አልታወቀም። አንዳንድ ቦታዎች ግን ተመልሷል ነው የተባለው። ብዙ ቦታዎች ግን አሁንም አልተመለሰም። ሌላው በንጹሐን ላይ የሚፈጸመው ግድያ እንደቀጠለ ነው። የመንግስት ወታደሮች የሚፈጽሙ ግድያ በደቡብ ጎንደር ፎገራ ወረዳ አለም በር ከተማ በትላንትናው ዕለት ማዳበሪያ ለመግዛት ከገጠር የመጡ ንጹሐን ገበሬዎች ተረሽነዋል ተብሏል። ሶስት ገበሬዎች ተረሽነው ወዲያውኑ ህይወታቸው ሲያልፍ፣ ሶስቱ ደግሞ አሁን ደብረታቦር ሆስፒታል ሕክምና ላይ ነው የሚገኙት። አድማ ብተና ነው ይህን ግድያ የፈጸመው። የመጣችሁበት አካባቢ ፋኖ የሚንቀሳቀስበት ነው በሚል ምክንያት ብቻ ሶስት ገበሬዎች ከተማ ውስጥ ተረሽነዋል። ሶስቱ ደግሞ ከባድ ቁስለኛ ሆነው ሁለቱ እንደውም ኦፕሬሽን ተሰርቶላቸዋል ነው የሚሉት የሆስፒታል የመረጃ ምንጮች። ደብረታቦር ሆስፒታል ተኝተው ይገኛሉ። ሰሞኑን እንግዲህ በዚህ በጎንደር ብቻ ወገራ ገደብዬ 13 ንጹሐን ሲገደሉ ክምር ድንጋይ 7፣ ወለላ ባህር ጋይንት 5፣ በአጠቃላይ ከ29 በላይ ንጹሐን ተገድለዋል። ከ37 በላይ የሚሆኑ ደግሞ መቁሰላቸውን ነው መረጃዎች የሚያሳዩት። ከሰኔ 29 እስከ ሐምሌ 1 በ2 ቀናት ብቻ የተፈጸመው ጭፍጨፋ ነው በንጹሐን ላይ። እንግዲህ ይህንን በተመለከተ ዛሬ እናት ፓርቲ መግለጫ አውጥቷል። የንጹሐን መጨፍጨፍ በተመለከተ እንደዚሁ ከአሁን በፊትም የተለያዩ የዓለም አቀፍ ድርጅቶችን ምርመራ እንዲያደርጉ የፋኖ ድርጅቶች እየጠየቁ ነው የሚገኙት። የአማራ ማህበር በአሜሪካም እንደዚሁ ይህን በተመለከተ በጠዋቱ ያወጣውን ሪፖርት አጋርቻችኋለሁ። ከዚህ ጋር በተያያዘ የንጹሐን ደምን ለመመለስ ዘመቻ ጀምረናል ብሏል ፋኖ ዮሐንስ ንጉሱ። ፋኖ ዮሐንስ ንጉሱ ዘመቻ የገደብዬ ሰማዕታት በሚል ከንጋቱ 12 ሰዓት ጀምሮ በሰሜን አውራጃ በሚገኙ ወገራ፣ አምባ ጊዮርጊስ፣ ገደብዬ፣ ዳራ፣ ወርቀ ደሞ፣ ዳባት አካባቢዎች ድረስ ከጠዋቱ 12 ሰዓት ጀምሮ በአካባቢው ዘመቻ መጀመራቸውን ገልጿል። በዚህም በመንግስት ኃይሎች ላይ ጉዳት ከባድ ኪሳራ አድርሰናል፣ በዋናው መንገድ የሚገኙ ከተሞችን ተቆጣጥረናል ብሏል። ዘመቻው ተጠናክሮ ይቀጥላል ሲል ነው የገለጸው። ይሄ የፋኖ የመረጃ ምንጭ ነው። በሌሎች የመረጃ ምንጮች ደግሞ በጠዋቱ የነበረውን ተኩስ ተከትሎ በፋኖ አባላት ላይም ጉዳት ደርሷል የሚል መረጃ ነው እየወጣ የሚገኘው። እንግዲህ በገደብዬ ንጹሐን ከተገደሉ በኋላ ዛሬ ረፋድን በተለይ ከአምባ ጊዮርጊስ ወጣ ብለው በሚገኙ ሁለቱም አቅጣጫዎች የጎንደርና የደባርቅ አቅጣጫ የዙ 23 የከባድ መሳሪያ ድብደባዎች ነበሩ። የአጸፋ ምላሾች ግን በአመዛኙ አልነበራቸውም ሲሉ ነው ደግሞ የአይን እማኞች እየገለጹት። ወደ በለሳ ስንሄድ በበለሳ አርባያ ከተማ በሚገኝ ካምፕ ላይ ድንገተኛ ጥቃት ተፈጽሟል። ትናንትና ምሽት ከ3 ሰዓት እስከ 5 ሰዓት የቆየ ውጊያን በአካባቢው ተደርጓል ነው የተባለው። አርባያ ከተማ በሚገኘው የሚሊሻ ካምፕ ላይ በተፈጸመው ጥቃት ቁጥራቸው በውል ያልታወቁ የሚሊሻ አባላት ሙትና ቆስለኛ ሆነዋል። ይህንን ተከትሎ መከላከያ ከካምፖች በመውጣት በተለያዩ ቦታዎች ተከታታይ የከባድ መሳሪያ ድብደባ ሲያደርግ ነበረ። ዘመቻው በሚሊሻ አባላት ላይ የተፈጸመው በተደጋጋሚ የተሰጣቸውን ማስጠንቀቂያና የተሰጧቸውን እድሎች ባለመጠቀማቸው ነው በሚል ይሄ ዘመቻ በሚሊሻ አባላት ላይ እንዳነጣጠረ የዳግማዊ ቴዎድሮስ ኮር ቃል አቀባይ ፋኖ አብነት ይህንን ገልጿል። ሌላው በዚሁ በማዕከላዊ ጎንደር ቀጠና ከጎንደር አዘዞ ቆላ ድባ ደንቢያ ሮቢት የነበረው የመንግስት ኃይል ሮቢት ከተማን ለቆ ወጥቷል። ፋኖ ካምፑን መልሶ ተቆጣጥሯል። ለረጅም ጊዜያት በዚህ አካባቢ ሰፍሮ የነበረው የመንግስት ኃይል ያለ ውጊያ ነው ደንቢያ ሮቢትን ለቆ የወጣው። ከደንቢያ ሮቢትን ለቆ ከመውጣቱ በፊት ግን የቆላ ድባ አቅራቢያ ጃንጓ ተብሎ በሚጠራ አካባቢ ብርቱ ውጊያ ተደርጎ ነበር ብለዋል የመረጃ ምንጮቹ። በተደረገው ውጊያ የደረሰው ጉዳት በዝርዝር አልታወቀም። ከዚያ በኋላ የመንግስት ኃይል ጃንጓንም ሮቢትንም ለቆ ወጥቷል። ሮቢት ተብላ የምትጠራው ቦታ በታሪክም እንግዲህ ከፍተኛ ገዥ መሬት የሆነች በተለይ የደንቢያን ሜዳውን ከላይ ከደጋማው አካባቢ የሚያስተሳስር ወጣ ያለ ገዥ መሬት ነው። አፄ ቴዎድሮስ እንግዲህ በደንቢያ በጎርጎራ ቢሻን ያደረጓቸውን ዘመቻዎች ለመምራት እዚህ ቦታ ላይ በተደጋጋሚ ከ5 ጊዜ በላይ ሰራዊታቸውን በማስፈር እንደ ካምፕ ይጠቀሙበት የነበረ ታሪካዊ ቦታ ነው። ደንቢያ ሮቢት ይህ ታሪክ ያሳያል። ወደ ደቡብ ወሎ ስንሄድ በደቡብ ወሎ በአልብኮ ሰኔ 29 2017 የቀጠለ ዘመቻ ትላንት ሐምሌ 1 ተደርጓል። ዛሬም በአካባቢው የከባድ መሳሪያ ተኩስ ይሰማል ነው የተባለው። በሰኔ 29 2017 በነበረው ውጊያ ከፍተኛ ወታደራዊ ኪሳራ የደረሰበት የመንግስት ኃይል ለበቀል ሰፊ ዝግጅትና ተጨማሪ የጦር መሳሪያና የሰው ኃይል ይዞ ትላንትና ወደ ተጠቀሱት ቦታዎች አካባቢ ከገባ በኋላ ነው ውጊያ የተደረገው። የተጠቀሱት አካባቢዎች የተባሉት ነጢ ተብሎ የሚጠራው አካባቢና ሌሎች ቦታዎች ናቸው። ነጢና በተለያዩ ቦታዎች በተደረገው ውጊያ ከፍተኛ ወታደራዊ ጉዳት ደርሷል። በዚህ ኪሳራ የመንግስት ኃይል ነጢን ተመልሶ ለቆ ወጥቷል። ደጋጋ የተባለ ቦታም ነጢ ከተባለ ቦታ ሲወጣ ድጋሚ የቦምብ የደፈጣ ጥቃት ተፈጽሞ ጉዳት ደርሷል። ዙ 23 በጫነ ወታደራዊ ፓትሮል ላይ ነው የቦምብ ጥቃት የተፈጸመው። በጥቃቱ የዙ 23 ተኳሽን ጨምሮ ሌሎች ላይ ጉዳት ደርሷል። ይህንን ተከትሎ ሳልመን ተብሎ የሚጠራው አካባቢ የሚገኝ የመንግስት ኃይል ተከታታይ የዙ 23 እንዲሁም ደግሞ የሞርተርና የሌሎች የቡድን መሳሪያዎች ድብደባ እያደረገ ነው የተባለው። በዚህ ቀጠና በ3 ቀናት በነበሩ ውጊያ ደጋጋ፣ ደዋ ጨፋና ነጥ የተባሉትን ቦታዎች የመንግስት ኃይል ለቆ ወጥቷል። በተቃራኒው የፋኖ ኃይሎች እነዚህን ቦታዎች ተቆጣጥረዋል። ወደ ምዕራብ አርማጭሆ ስንመለስ በምዕራብ አርማጭሆ ከአብርሃ ጅራ ወደ ማርዘነብ ወይም ደግሞ ምስላል ተብሎ ወደሚጠራው አቅጣጫ ከተንቀሳቀሰ የመንግስት ኃይል ጋር ውጊያ ተደርጓል። በዚህ ውጊያም ከፍተኛ ሰብአዊ፣ ቁሳዊ፣ ወታደራዊ ኪሳራ ደርሷል። እንደ መረጃ ምንጮቹ በትንሹ ከ23 በላይ የሰላም አስከባሪ እየተባሉ የሚጠሩት የአካባቢ ሚሊሻዎች፣ የአድማ ብተናና የመከላከያ አባላት ጉዳት ደርሶባቸዋል። ጉዳቱ እንግዲህ ከቀላል ቁስል እስከ ሞት ድረስ እየደረሰ ነው። በዚህ አካባቢ ከነበረው ውጊያ ባሻገር አንድ የሻምበል መሪ ጠፍቷል ተብሏል። የሻምበል መሪው ወደ ፋኖ ይቀላቀል ወይም ደግሞ ወደ ሌላ ቦታ ይሂድ የታወቀ ነገር የለም። የሻምበል መሪ ጠፍቷል ነው የተባለው። ውጊያው የተደረገው ሰኔ 29 2017 ረፋድ እንደነበር የሚገልጹት የመረጃ ምንጮች ከአብርሃ ጅራ ወደ ማርዘነብ ከዛ በኋላ ተደጋጋሚ የመንግስት ወታደሮች ወደ ተደጋጋሚ ስምሪት ወስደው አሰሳና ቅኝት በሚል ከትላንትናም አመሻሹን በአካባቢው ተኩስ ነበረ። የተኩሱ ሁኔታ የደረሰው ጉዳት ግን በዝርዝር አልታወቀም ሲሉ የመረጃ ምንጮቹ ገልጸዋል። ወደ ሌሎች የግንባር መረጃዎች ሲሄድ በሰከላ አካባቢ በሰከላ ወረዳ በርካታ ገበሬዎች ታስረው ነበረ። ከታሰሩበት አምልጠዋል የሚል መረጃ ነው ያለው። ማዳበሪያ ለመውሰድ ወደ ሰከላ ከተማ የመጡ ገበሬዎች እናንተ የመጣችሁበት አካባቢ ፋኖ አለ፣ የፋኖ ደጋፊ ናችሁ በሚል በሚሊሻ ታስረው የነበሩ በርካታ አርሶ አደሮች ሌሊት ከስራ አምልጠዋል ነው የተባለው። ቁጥራቸው 30 ይደርሳል ያሉት የመረጃ ምንጮቹ እነዚህ ሚሊሻ ጥበቃ ሲያደርግላቸው የነበሩ አርሶ አደሮች ናቸው ወጥተው የጠፉት። በዚህ ምክንያት የሚሊሻ አባላቶቹ ዛሬ በከተማው የጉልበት ሰራተኞችን፣ የቀን ሰራተኞችን እና ሌሎች ሰዎችን ይዘው እያሰሩ ይገኛሉ ተብሏል። ሌላው መረጃችን በአማራ ክልል ለጽኑ ህሙማን እየተሰጠ የሚገኘው ሕክምና እና የአምቡላንስ አገልግሎት ተቋርጧል ተብሏል። በቀጠለው ጦርነት በክልሉ የጤና አገልግሎት ክፉኛ ታውኳል፣ ክፉኛ ተጎድቷል። የመድኃኒት እጥረት በክልሉ ተከስቷል። የካላዛር እና የእባብ መነደፍ መድኃኒቶችን በክልሉ ፈጽሞ ማግኘት አይቻልም ሲል ነው እንግዲህ አንድ ግብረሰናይ ድርጅት ያስታወቀው። የድንበር የለሽ ሐኪሞች የሚባለው ግብረሰናይ ድርጅት በአማራ ክልል ያለውን አጠቃላይ ሁኔታ በተመለከተ በአሰራጨው መረጃ፣ በፈረንሳይኛ በአሰራጨው መረጃና ዶይቼ ቬለ ወደ አማርኛ መልሶ በሰራው ዘገባ በአማራ ክልል ያለው አጠቃላይ የጤና ሁኔታ በእጅጉ መባባሱን ነው የገለጸው። በክልሉ የሚገኙ የጤና ተቋማት የሚሰጠው አገልግሎት እጅግ ተዳክሟል ሲልም ገልጿል። ቀይ መስቀልም በተመሳሳይ የመድኃኒት አቅርቦትን ለማድረግ በአማራ ክልል በጦርነቱ ምክንያት መድኃኒቶችን ማቅረብ አልቻልኩም፣ በተደጋጋሚ ባለሙያዎች ጉዳት ይደርስባቸዋል፣ ይታገታሉ፣ ይገደላሉ በሚል የጤና አገልግሎቶችን ማቅረብ አልቻልኩም ብሏል። በዚህ ምክንያት እንግዲህ በክልሉ ያለው አጠቃላይ የጤና ቀውስ ከዕለት ወደ ዕለት እየተባባሰ ስለመምጣቱ ይሄ የሚያሳይ ነው። ወደ ግንባር መረጃዎች እመለሳለሁ። የፓርላማ አባላት የማትጊያና የጥቅማ ጥቅም ጥያቄ እንዲቀርብላቸው እንዲስተካከልላቸው ጥያቄ አቅርበዋል ብሏል። ዛሬ ሪፖርተር ይዞት በወጣው ዘገባ እንግዲህ የፓርላማ አባላት የማትጊያ የጥቅማ ጥቅም ጥያቄዎች እንዲስተካከሉላቸው ጥያቄ አቅርበዋል ብሎ ሪፖርተር ሰፋ ያለ ዘገባ ይዞ ወጥቷል። እንግዲህ የፓርላማን ጉዳይ በተመለከተ እንግዲህ የተለያዩ ነገሮች ማንሳት ይቻላል። ይሄ ፓርላማ አሁን እየሰጠ ያለው አገልግሎት ምንድን ነው? ላለፉት ዘመናት ሲሰጥ የነበረው አገልግሎት ምንድን ነው? አፋኝ ህጎችን በማጽደቅ ዜጎች ጉዳት እንዲደርስባቸው የሚያደርግ፣ እንደ ፓርላማ እንደራሴነት እንኳ አንብበው መከራከር የማይችሉ ሰዎች፣ በአመዛኙ የብልጽግና ታማኝ ሰዎች፣ በካድሬነት ዘመናቸው ታማኝ የሆኑ ሰዎች ፓርላማም ገብተው እጅ አውጡ ሲባሉ እጅ የሚያወጡ፣ ሳያላምጡ ዋጡ ሲባሉ ሳያላምጡ የሚወጡ ሰዎች የተሰበሰቡበት ፓርላማ ነው። ለዚህ ማሳያ እንግዲህ ከ2 ቀናት በፊት ሰኔ 10 2017 በህገወጥ መንገድ የተገኘ ገንዘብን ህጋዊ አድርጎ መጠቀምና ለሽብር አገልግሎት መዋል በሚል ረቂቅ አዋጅ ላይ የሰጡት አስተያየት በእጅጉ የሚያስተዛዝብ ነው። ይሄ በዚህ አዋጅ ላይ ተጠርጣሪዎች ሲያዙ መርማሪዎቹ ነፍስን ከማጥፋት ባሻገር ያለውን የትኛውንም አሰቃቂ ድርጊት መፈጸም ይችላሉ የሚል እንግዲህ ቃል በቃል እንኳ ባይሆን የህግ ትርጉም ያለውን ድንጋጌ እጅ አውጥተው አጸደቁ። ከ2 ሳምንት በኋላ ዓለም አቀፍ ተቋማት ትችት ሲያቀርቡ እጃቸውን አውጥተው እንደገና ይሻር ሲባል ይሻራሉ። እነዚህ ናቸው የፓርላማ አባላቶቹ። አሁን ግን የደሞዝና የጥቅማ ጥቅም ጥያቄ ጠይቀዋል ነው የተባለው። እንግዲህ አፋኝ ህጎችን እያወጡ ሀብቱን በአግባቡ እንዳያስተዳድር የሀብት መወረስን የመሳሰሉ ጉዳዮችን በባለሀብቶች ላይ በዜጎች ላይ የሚያጸድቅ ፓርላማ ነው አሁን ጥቅማ ጥቅም ጥያቄ የጠየቀው። በመሰረታዊነት የጥቅማ ጥቅም የማትጊያ ጉዳዮች ሲታዩ የኢትዮጵያ ፓርላማ አባላት የሚከፈላቸው ክፍያ እጅግ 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 ዝቅተኛ ነው። ወደ ኬንያ፣ ኡጋንዳ የመሳሰሉት ሀገራት እንኳ ከምስራቅ አፍሪካ ጋር ቢነጻጸር እጅግ እጅግ ዝቅተኛ ነው። ለንጽጽር እንኳ የሚበቃ አይደለም። ግን የኬንያ ፓርላማ አባላት እናውቃቸዋለን። ህግ የዜጎችን ህግ ይጎዳል፣ የዜጎችን ደህንነት ይጎዳል የሚሏቸው ህጎች እንዳይጸድቁ የሚያደርጓቸው ሙግቶች ይታወቃሉ። ነፍስ ያለው ፓርላማ ነው። አሁን ግን የኛ ፓርላማ ዜጎች እንደዚህ እየተሰቃዩ ለዜጎች ከለላ የማይሆኑ ህጎችን እያጸደቀ ከዜጎች የሚሰበሰብ ግብር ይጨመረን የሚለው ጉዳይን በተመለከተ አስተያየቶቻችሁን አድርሱ። እኔም አስተያየቶቻችሁን ይዤ የምመለስ ይሆናል። ሌላው መረጃ እንግዲህ የኢትዮጵያና የኤርትራ ጉዳይ እየተባባሰ መምጣቱን የሚያሳይ መረጃ ነው። አሁን ቢቢሲ ከሰዓታት በፊት ይዞት በወጣው ዘገባ ኢትዮጵያ በኤርትራ ላይ ክስ አቅርባለች። እንዲሁም ደግሞ በኤርትራ ላይም የዲፕሎማሲ ጫናዎች እንዲደረጉ በተባበሩት መንግስታት ድርጅት ጥሪ እያቀረበች መሆኗን ነው መረጃው የሚያሳየው። የኤርትራ ጦር በኢትዮጵያ ሉዓላዊ ግዛት ውስጥ ሰፍሮ አስገድዶ መድፈር፣ ዘረፋ፣ የሰዓት እላፊ ገደብ፣ ድብደባ፣ እስራት እና የተለያዩ ወንጀሎችን በዜጎች ላይ እየፈጸመ ነው ስትል እንግዲህ ኢትዮጵያ በተባበሩት መንግስታት ድርጅት ቢሮ በተባበሩት መንግስታት ድርጅት የሰብአዊ መብት ጉባኤዎች ላይ ይህንን አንስታለች። በኢትዮጵያ ትግራይ አካባቢ የሚገኙ ቦታዎችን የተቆጣጠረው የኤርትራ ኃይል በኢትዮጵያውያን ላይ የከፋ የመብት ጥሰቶችና የመብት ረገጣ እየፈጸመ ነው።
የኢትዮጵያ ተወካይ አምባሳደር ጸጋዘአብ ይህንን የተናገሩት የኤርትራ የሰብአዊ መብት ጥሰት ሪፖርት ዓመታዊ ሪፖርት እየቀረበ ባለበትና በኤርትራ ላይ የሚደረገው የሰብአዊ መብት ምርመራ እንዲቀጥልና እንዲራዘም ጥያቄ በቀረበበት ወቅት ከዛ ቀደም ብሎ ነው ይህንን አስተያየት ያቀረቡ ተብሏል። ሪፖርቱ ላይ የተነሱ በርካታ ጉዳዮችንም በተመለከተ በተለይ በኢትዮጵያ ድንበር ውስጥ በቀጥታ በኢትዮጵያ ድንበር ውስጥ የኤርትራ ሰራዊት ፈጽሟቸዋል ብሎ ሪፖርቱ ያወጣቸውን ጉዳዮች አዎ ትክክል ነው ስትል ኢትዮጵያ ይህንን አረጋግጣለች። የኤርትራ ድርጊት በሰብአዊ መብት ጉዳዮች ብቻ የሚቆም አይደለም፣ በኢትዮጵያ ላይ በቀጥታ ስጋት የሚጭር ተግባር ነው ሲሉ አምባሳደሩ በተባበሩት መንግስታት ድርጅት መናገራቸውን ቢቢሲ ዘግቧል። አምባሳደሩ በኤርትራ የሰብአዊ መብት ሪፖርት ላይ የተደረገው ምርመራ በተመለከተ የኤርትራ ሰራዊት በተቆጣጠራቸው የኢትዮጵያ አካባቢዎች በትክክል ይህንን ሪፖርቱ ላይ የተካተቱትን ድርጊቶች እየፈጸመ መሆኑን ኢትዮጵያ ታምንበታለች ሲሉ ነው እንግዲህ ድጋፍ እየሰጡት። ይሄ ጉዳይ ይህም በተመለከተም እንግዲህ ሪፖርቱ የኤርትራ ጦር የተለያዩ ማሰቃየቶችን እየፈጸመ ነው፣ የሰዓት እላፊ ገደቦችን ጨምሮ ብለዋል። አምባሳደር ጸጋዘአብ ኤርትራ ላይ ተጥሎ የነበረው ማዕቀብ እንዲነሳ ኢትዮጵያ ያደረገችው ጥረት እንዳለ ሆኖ ማዕቀቡ ከተነሳ በኋላ ተስፋ ሰጭ የሚባል ለውጥና ተስፋ ባለመታየቱ በእጅጉ አዝነናል ብለዋል። ይህ እንግዲህ በዲፕሎማሲ ቋንቋ ሲታይ ኤርትራ ላይ ማዕቀብ ይጣልባት፣ ኤርትራ ላይ የተጣለው ማዕቀብ መነሳቱ ተገቢነት የለውም የሚል የዲፕሎማሲ ቋንቋ ተደርጎ ሊወሰድ ይችላል። ኤርትራ ለዚህ ምላሽ ሰጥታለች። በማያሻማ ቋንቋ ኤርትራ በሰጠችው ምላሽ የሰብአዊ መብቶች፣ ብሔራዊ ደህንነት የሚባሉት ጉዳዮች እና ተረትና ተረኮች ሌላ ፍላጎትን ለማሳካት የሚነገሩ የፍላጎት ማሳኪያ የሽፋን ዘዴዎች ናቸው ስትል ኤርትራ የቀረበውን ነገር በሙሉ ውድቅ አድርጋለች። ኢትዮጵያ እንግዲህ ኤርትራ እንዳለችው ኢትዮጵያ ከተቻለ በህጋዊ መንገድ ካልሆነ በኃይልም ቢሆን የባህር በር የማግኘት ፍላጎቷንና በኃይል የመቆጣጠር እቅዷን ተግባራዊ ለማድረግ የምታደርገው ድርጊት እንደሆነ ነው እንግዲህ ኤርትራ ምላሽ እየሰጠችው። የምንገኘው በዓለም አቀፍ ድንበራችን ውስጥ ነው፣ የማንንም ሀገር ሉዓላዊ መሬት ጥሰን አልገባንም ብላለች ኤርትራ። ቀደም ብሎ ኤርትራ የተጣለባት የጦር መሳሪያ ማዕቀብ እንግዲህ መነሳቱ አሜሪካውያንንም እንደዚሁ እንዳሳሰባቸው እንግዲህ ለአሜሪካ መንግስት ሁነኛ ሪፖርቶችን የሚያዘጋጁ በአሜሪካ ውስጥ መቀመጫቸውን ያደረጉ ተቋማት ከቀናት በፊት አወጥተዋል። ከነዚህ ውስጥ እንግዲህ The Center የሚባለው ተቋም በኤርትራ የጦር መሳሪያ ማዕቀብ በመነሳቱ ምክንያት ጦሯን እያጠናከረች ነው፣ ጎረቤት ሀገራትም እንዳይረጋጉ እያደረገች ነው ብሏል። ይህንን እንግዲህ ለአሜሪካ ግብዓት የሚሆን ሪፖርት ከወጣ በኋላ በዚህ ሪፖርት ላይም ኤርትራ ምላሽ ሰጥታለች። እንግዲህ የሰብአዊ መብት በኤርትራ ላይ የሚደረገው የሰብአዊ መብት ምርመራ ይቀጥል ወይስ አይቀጥል የሚለውን የጊዜ ገደብ ለማራዘም በነበረው ስብሰባ ላይ ኢትዮጵያ በተቃራኒ በመቆም እንዲራዘም ድምፅ ሰጥታለች። ይሄ ግልጽ የሆነ እንግዲህ የዲፕሎማሲ ጫና ነው። ከኤርትራ ጎን የቆሙት አራት ሀገራት ብቻ ናቸው። ኤርትራ ራሷን ጨምሮ አምስት ሀገራት ኩባ፣ ቻይና፣ ሱዳን እና ቦሊቪያ ተብሎ የሚጠሩ ሀገራት ብቻ ናቸው ከኤርትራ ጎን የቆሙት። 18 ሀገራት ድምፀ ታቅቦ አድርገዋል። 25 ሀገራት ኢትዮጵያን ጨምሮ ደግሞ በኤርትራ ላይ የሚደረገው የሰብአዊ መብት ጥሰት ምርመራ መራዘም አለበት ብለዋል። እንግዲህ በግልጽ በኤርትራ ላይ የሚደረጉ ጫናዎች እንዲበረቱ ኢትዮጵያ በግልጽ የዲፕሎማሲ ጫና መጀመሯን እና ቀደም ብሎም የኤርትራው አምባሳደር እንግዲህ በተባበሩት መንግስታት ድርጅት ኢትዮጵያ ለዘመናት የቆየውን ተቀባይነቷን መሰረት አድርጋ የኤርትራን ሉዓላዊነት በተለይ ስደተኞች በመቀበል ጭምር የምታደርጋቸው ኤርትራን የማዳከም ሂደት የሚታወቅ ነው ማለታቸው ይታወቃል። እንግዲህ ይሄ ጉዳይ በተባበሩት መንግስታት ድርጅት በዚህ ደረጃ ከተነገረና ኢትዮጵያ ተደጋጋሚ አቤቱታዎችን እያቀረበች ከሆነ ጉዳዩ ወደየት እየሄደ ነው የሚለው ግልጽ ነው። እንግዲህ ለብዙዎቹ ግልጽ ነው። ተደጋጋሚ ሪከርዶችን ለማስመዝገብ ነው ኢትዮጵያ እየተንቀሳቀሰች ያለችው። ከዚህ ቀጥሎ በኢትዮጵያ ውስጥ የኤርትራ ሰራዊት ይገኛል፣ እንዲሁም ደግሞ በቀጠናው ስጋት ሆኖብኛል የሚሉ ጉዳዮች ወደየት ይሄዳሉ? ባለፈው አብይ አህመድ በፓርላማ ያደረገው ንግግርን ጨምሮ ጉዳዩ ወደየት እየሄደ ነው የሚለው ግልጽ እየሆነ የመጣ ይመስላል። ወደ መጨረሻ ያስኩትን ዘገባ ወደ እናንተ ላድርስ። የክፍለ ጦሩ አዛዥና አጃቢዎቹ ተቀላቀሉ ይላል ይሄ ዜና። ወደ ፋኖ አይደለም ይሄ አጃቢና አዛዡና አጃቢዎቹ የተቀላቀሉት። በትግራይ መከላከያ ኃይል በየቀኑ ወደ ትግራይ ሰላማዊ ኃይሎች በርካታ ኃይል እየተቀላቀለ ነው ከሚለው ዘገባ የተወሰደ ነው። በዛሬው ዕለት Army 44 ኮር 2 ወራኢ ክፍለ ጦር ተብሎ የሚጠራው አዛዥ እና አጃቢዎቹ ወደ ነፃ መሬት ተቀላቅለዋል ተብሏል። አዛዡ ሰለሞን ታደሰ የክፍለ ጦሩ የሎጂስቲክ ክፍል ኃላፊ እንደነበረም እንደዚሁ የወጡ መረጃዎች ያሳያሉ። የትግራይ ሰላማዊ ኃይሎች 10 ጀኔራሎች ተቀላቅለውናል፣ በርካታ ወታደራዊ መሪዎችና ኮሎኔሎች አሉን ማለቱ ይታወቃል። ሁሉም ልምድ ያላቸው ከትግራይ መከላከያ ኃይል የወጡ ናቸው። አዲስ ሰልጣኞችን ወይም ደግሞ ምልምሎችን አልተቀበልንም ብለዋል። 13 ክፍለ ጦር አደራጅተናል። በተለይ ከአፋር መጋሌ የሚገኘውን ኃይላችን ሙሉ በሙሉ ወደ ትግራይ አስገብተናል ማለቱና የሰሞኑ ውጥረቶች ይታወቃሉ። ከዛ ባሻገር አበርገሌ፣ ምስራቅ ጠለምት አካባቢም እንደዚሁ ወደ 13 የሚደርስ ክፍለ ጦር እያዘጋጁ መሆናቸውን ነው እየገለጹት። ለዚህ ሰዓት ያስኳቸው መረጃዎች እነዚህ ናቸው። ስለተከታተላችሁ በእጅጉ አመሰግናለሁ። ሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።